ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃዎችን እንዲሁም ደግሞ ምክሮችን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ እላለሁ። እንግዲህ ክቡራትና ክቡራን ተመልካቾቼ በዚህ የጤና ምክራችን ላይ የምናነሳው በትዳር ወይም ደግሞ በፍቅር ውስጥ ጥንዶች የሚማግጡበት ሶስት ዋና ዋና ምክንያቶች ምንድናቸው የሚሉትን በስፋት ዘርዝረን የምናነሳና የምንወያይ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ ጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share በማድረግ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። በአሁኑ ጊዜ በህብረተሰባችን ውስጥ ያሉ ብዙ ወንዶችና ሴቶች ከአጋራቸው ውጪ ስለሚማግጡ ወይም ደግሞ ስለሚዋሹ ታማኝ አጋር፣ ፍቅረኛ ወይም ደግሞ የትዳር ጓደኛ ማግኘት እጅግ በጣም ቀላል አይደለም። በአሁኑ ጊዜ ሴቱም ሆነ ወንዷም የተለያየ የጓደኝነት ዘይቤ ስላላቸው ከአንዱ ወደ አንዱ፣ ከአንዷ ወደ አንዷ መገለባበጥ ስላለ በዚህ ሰዓት ታማኝ ፍቅረኛ ማግኘት እጅግ በጣም እየከበደ መጥቷል። መወሻሸት ወይም ደግሞ መማገጥ እየተለመደ መጥቷል። ታዲያ አንዳንድ ነገሮች አንድ ሰው የትዳር ጓደኛውን ወይም ደግሞ ፍቅረኛውን እንዲያታልል ወይም እንድታታልል እንዲሁም እንድትማግጥ ወይም እንዲማግጥ ሊያደርጉ የሚችሉ በርካታ ምክንያቶች አሉ። ከነዚህ ምክንያቶች ውስጥ ዛሬ ሶስቱን ምክንያቶች ዘርዝረን የምናነሳ ይሆናል። አንደኛና ዋነኛው መሰረታዊ ነገር በርካታ ጥንዶች እንዲማግጡ የሚያደርጋቸው ዋነኛው ነገር የወሲብ ፍላጎት ወይም ደግሞ የግንኙነት ፍላጎት ነው። ብዙ ሰዎች የሚማግጡበት አንዱና ዋነኛው ምክንያት ይህ ነው። ብዙ ሰዎች ለምን እንደሚማግጡ እንኳን ሳያውቁ በትዳር አጋሮቻቸው ላይ ይማግጣሉ። ይህ ግን የጾታ ፍላጎታቸው ውጤት ሊሆን ይችላል። አንድ ሰው ባልረካ ጊዜ የትዳር ጓደኛውን ማታለል ይፈልጋል። ይህ የሚደረገው ሆን ተብሎ ነው። ብዙ የወሲብ ፍላጎት ያላቸው ወንዶች የቱንም ያክል የፍቅርና ሴሰኛ ቢመስሉም የትዳር ጓደኞቻቸውን ያታልላሉ። ሴቶችም በተመሳሳይ ሁኔታ በግንኙነት ደስታን ማጣት፣ በግንኙነት ላይ አለመነጋገር። በርካታ ጥንዶች እንግዲህ ከተጋቡ ወይም ደግሞ በፍቅር ላይ እያሉ ስለ ግንኙነት ክፍተታቸው ብዙ ጊዜ በተለይ በተለይ በኢትዮጵያ ውስጥ እንደዚህ አይነት ነገር ማውራት አልተለመደም። ችግሩን በግንኙነት ላይ ተነጋግሮ መፍታት እየተቻለ ዋጥ የማድረግ ነገር አለ። ስለዚህ በዛ ሁኔታ ውስጥ ደግሞ የግንኙነት ደስታ ይጠፋል ማለት ነው። ምናልባት አንድ ሰው ተደስቶ ሌላው አጋር ደግሞ ላይደሰት ይችላል። ስለዚህ በዚህ አጋጣሚና ሁኔታ ውስጥ በጥንዶቹ መካከል አንዱ ከሌላ ሰው ጋር ወደ መማገጥ ሊያመራ ይችላል። ስለዚህ የግንኙነት ወይም ደግሞ የወሲብ ፍላጎት ወደ መማገጥ የሚያመራ ዋነኛው ምክንያት ወይም ደግሞ መንስኤ ነው። ስለዚህ በየትኛውም ሁኔታ በግንኙነታችሁ ላይ ክፍተት ካለ፣ አለመደሰት ካለ በግልጽነት ልታወሩ ይገባል። በግልጽነት ማውራት ችግሩን ለማሻሻልና ለመፍታት ይረዳችኋል። ስለዚህ ይህ እንግዲህ ብልህነት ነው። በርካታ ሰዎች ምናልባት እንደ እፍረት ልታዩ ትችላላችሁ። ነገር ግን በግንኙነታችሁ ላይ ምንም አይነት ደስታ እንደሌለ በግልጽነት መነጋገር እጅግ በጣም ትልቅ ብልህነት ነው። ችግሩ ወይም ደግሞ ወደ ብልግና የሚያመራው ከጥንዳችሁ ውጪ ወደ ሌላ ሄዳችሁ በምትማግጡበት ወይም ሌላ ውሸት በምትዋሹበት ጊዜ ያ እንደ ብልግና ይቆጠራል። ነገር ግን በትዳራችሁ ላይ ወይም ደግሞ በፍቅራችሁ ላይ ያለውን ክፍተት አስቀድማችሁ በንግግር መፍታት ችግሩን የበለጠ መፍትሄ እንድትሰጡት ይረዳችኋል። ስለዚህ በየትኛውም ሁኔታ ላይ በተለይ በተለይ የወሲብ ፍላጎት ደስታን ማጣት በግንኙነት ላይ ወደ መማገጥ የሚያመራ ዋነኛው መንስኤ ስለሆነ በተቻላችሁ መጠን ይህንን ችግር በንግግር ብትፈቱት ተመራጭነት አለው። ሁለተኛ ደግሞ ብስጭት ወይም ደግሞ አለመግባባት ነው። አንዳንድ ጊዜ ጥንዶች በራሳቸው ጸባይ አጋራቸው እንዲማግጥ ይገፋፋሉ። የምታደርጓቸው ነገሮች ወይም የምታደርጓቸው ባህሪ ባልደረባችሁ እንዲማግጥ ወይም ደግሞ እንድትማግጥ ሊገፋፋ ይችላል። ብስጭት ሰዎች የትዳር ጓደኛቸውን እንዲዋሹ ሊያደርጋቸው ይችላል። እናም ይህ በአብዛኞቹ ወንዶች ዘንድ የተለመደ ነው። አንዳንድ ሰው በባልደረባው ወይም ራሱን በሚያገኛቸው አንዳንድ ሁኔታዎች ሲበሳጭ የትዳር ጓደኛውን ማታለል ይቀናቸዋል። ብስጭት እንግዲህ በተለያየ መንገድ ሊመጣ ይችላል። እናም ይህ ብስጭት በግንኙነት ችግሮች መልክ ሊሆን ይችላል። ከባልደረባችሁ ወይም ደግሞ ከፍቅረኛችሁ መራቅ፣ ባልደረባችሁ ላደረገው ነገር ስሜት መጎዳት። ይሁን እንጂ ይህ ብስጭት ብዙ ጊዜ በትዳር አጋሮቻቸው ላይ የሚማግጡበት ዋነኛው ምክንያት ነው። ስለዚህ በተቻለ መጠን በአንተ በኩልም ይሁን በአንቺ በኩልም የተለየ ክፍተት ወይም ደግሞ አንዳንድ ነገሮች ካሉ በእርጋታ ለመነጋገርና ችግራችሁን መፍታት ያስፈልጋል። እርስ በርስ መወቃቀስ ጥሩ አይደለም። በንዴት አማካኝነት እንደዚህ አይነት ሁኔታ ውስጥ ልትገቡ አይገባም። ምክንያቱም በርካታ ሰዎች እንግዲህ ደስታን አልሰጠችኝም፣ ጭቅጭቅም ሊሆን ይችላል። እንግዲህ በትዳር ውስጥ ወይም ደግሞ በፍቅር መካከል ብስጭት የሚከሰትበት በርካታ ምክንያቶች አሉ። ጥል የሚከሰትበት በርካታ ምክንያቶች አሉ። በጥቂት ነገር ተበሳጭታችሁ ወይም ደግሞ ተናዳችሁ በትዳራችሁ ላይ መማገጥ የለባችሁም። በርካታ ሰዎች በጥቂት መንስኤ ወይም ደግሞ በጥቂት ምክንያት ይበሳጩ፣ ይናደዱና በትዳራቸው መሀል ላይ ወደ መማገጥ ይሄዳሉ፣ ወደ መጠጥ ይሄዳሉ። መጠጥ እጅግ በጣም በከፍተኛ ሁኔታ በሚጠጡበት ሰዓት ወደ ሌላ ጥፋት ውስጥ የሚገቡ ይሆናል። ያም ይማግጣሉ ወይም ደግሞ ይወሰልታሉ ማለት ነው። ስለዚህ በትዳራችሁ ውስጥ እንግዲህ ብስጭት እጅግ በጣም መጥፎ ነው። ስለዚህ እንደዚህ አይነት ሁኔታዎች cheating ን ወይም ደግሞ መማገጥን ሊያስከትሉ ስለሚችሉ ማንኛችሁም ይሁኑ ጥፋተኛ ባትሆኑም እንኳን ትዳራችሁ ወይም ደግሞ ፍቅራችሁን ለማዳን ትክክለኛ ፍቅር ካላችሁ ማንኛውም ይቅርታ መጠየቅ መቻል፣ የይቅርታ ልብ ሊኖራችሁ ይገባል። ጥፋት ባይኖራችሁም እርስ በርስ ካልተዋደዳችሁ፣ እርስ በርስ ካልተሳሰባችሁ ፍቅራችሁን ማስቀጠል አትችሉም። አንዱ ላጠፋው ሰው ያላጠፋው ሰው ይቅርታ ካልጠየቀ ፍቅራችሁ ሊቀጥል አይችልም። ብዙ ጊዜ እንግዲህ በእኛ ባህሪ ላይ ግብዝነት ይሰማናል። ያ ማለት ምን ማለት ነው? ጥፋተኛ ሰው ብቻ ይቅርታ እንዲለን እንፈልጋለን። ውስጣችን ይፈልጋል ያንን ነገር። እኛ ይቅርታ ማለት ከምንወደው ሰው ጋር ማውራት፣ ከምንወደው ሰው ጋር መታረቅ፣ ከምንወደው ሰው ጋር መሳሳም፣ የተለያዩ ነገሮችን ማድረግ እንፈልግና ነገር ግን ይሄ ነገር ከእሷ ነው መምጣት ያለበት፣ ፈጽሞ ይሄን ነገር እኔ ማድረግ የለብኝም የማለት ስሜት በውስጣችን ይሰማናል። ስለዚህ እንደዚህ አይነት feeling ሊሰማን አይገባም። ይህ ግብዝነት ነው። ለነገሮች ደግሞ ይቅርታ መጠየቅ ትልቅነት እንጂ ሽንፈት አይደለም። በኋላ መጨረሻ ላይ ፍቅራችሁን በምታደኑበት ጊዜ እጅግ በጣም ደስታ ይሰማችኋል። ስለዚህ ለምታምኑበትና ውስጣችሁ ለሚፈልገው ነገር መገዛትና መሸነፍ ትልቅነት ነው። ስለዚህ በየትኛውም ሁኔታ መነጋገር፣ የይቅርታ ልብ ሊኖራችሁ ይገባል። ሶስተኛና መጨረሻ ደግሞ የምናነሳው ነገር ምንድን ነው? የፍቅር መቀነስ ሊከሰት ይችላል። በግንኙነት ውስጥ የፍቅር መቀነስ ካለ በብዙ ጥንዶች መካከል ወደ መማገጥ ወይም ደግሞ ወደ መዋሸት ሊያመሩ ይችላሉ። በርካታ ሰዎች እንግዲህ የፍቅር መቀነስ በከፍተኛ ሁኔታ ይከሰታል። ፍቅር እንግዲህ እንደ መጀመሪያው በደስተኝነት ላይቀጥል ይችላል። ስለዚህ በዚህ ሁኔታ ውስጥ በርካታ ጥንዶች ወደ መማገጥ ሊያመሩ ይችላሉ። ብዙ ሰዎች የትዳር ጓደኛቸውን የሚዋሹበት ወይም ደግሞ ከትዳራቸው ውጭ የሚማግጡበት ሌላው ምክንያት የፍቅር መቀነስ ነው። አንድ ልትረዱት የሚገባ ነገር ቢኖር ፍቅር ብቻውን ግንኙነትን ሊያስቀጥል እንደማይችል ነው። ለውጥ የማያቋርጥ ነው። እናም በፍቅር መውደቅ ለዘላለም አይቆይም። በፍቅር መውደቅ ወይም ደግሞ መፋቀር በጣም ቀላል ነው። ነገር ግን ለዘላለም በፍቅር ከመኖር ጋር አንድ አይነት አይደለም። አንድ ሰው ጋር እንግዲህ ስትዋደዱ ጥሩ ስሜት ሊሰማችሁ ይችላል፣ ትደሰታላችሁ። እናም የምትፈልጉትን ሁሉ እንዳገኛችሁ እና ቀሪውን ህይወታችሁን ከእሱ ጋር ማሳለፍ ትፈልጋላችሁ። ነገር ግን ከዚያ ሰው ጋር ለዓመታት ጊዜ ሲያሳልፉ ፍቅሩ እንደሌለ ሊሰማችሁ፣ ፍላጎታችሁን ልታጡ ትችላላችሁ። እናም ይህ ወደ መማገጥ ወይም ደግሞ ወደ መዋሸት ሊያመራ ይችላል። ይህ ማለት አንድ ጊዜ የሚወዳችሁንና የሚያፈቅራችሁን ሰው ከአሁን በኋላ ተመሳሳይ ስሜት ሊፈጥርበት የሚችልበት አንድ እድል አለ። እናም ሰው ለእናንተ ፍላጎት ከሌለው ማጭበርበር ይቀናቸዋል። ስለዚህ ዋናው point ኡ ምንድነው? ይህ ሶስተኛ ያነሳሁት የፍቅር መቀነስ ማለት በርካታ ሰዎች ከፍቅር በኋላ ወይም ደግሞ ከትዳራቸው በኋላ ፍቅር በተመሳሳይ ሁኔታ መጀመሪያ እንደተገናኙበት ላይቀጥል ይችላል። በበርካታ ሁኔታዎች አንድ ሰው ለምሳሌ ከሚውልበት ውሎ አንጻር፣ ከሚያሳልፍበት ማሳለፊያ ስፍራዎች አንጻር፣ ከሚዝናናበት ቦታዎች አንጻር ካለችው ፍቅረኛው ጋር የፍቅር መቀነስ ሊኖር ወይም ደግሞ ሊከሰት ይችላል። በየትኛውም ሁኔታ በትዳር ከተጋቡ በኋላ በርካታ ሰዎች ፍቅራቸው እንደ መጀመሪያው ላይቀጥል ይችላል። ያ ማለት የፍቅር መቀነስ በከፍተኛ ሁኔታ በበርካታ ሁኔታዎች ይከሰታል። ስለዚህ የፍቅር መቀነስ በሚከሰትበት ሰዓት በርካታ ሰዎች ወይም ደግሞ ጥንዶች ወደ መማገጥ ወይም ደግሞ ከሌላ ሰው ጋር ወደ መዋሸት ሊያመሩ ይችላሉ። ይህ ታዲያ እንደምትውሉበትና እንደምታስቡት አስተሳሰባችሁ ነው። ስለዚህ ትዳራችሁን ለማዳንና ፍቅራችሁን ለማዳን ምንጊዜም አስቀድማችሁ መጀመሪያ ስትጀምሩ በፍቅር ግንኙነታችሁ ላይ የጀመራችሁትን ነገር ማቋረጥ የለባችሁም። አሁን ለምሳሌ በርካታ ሰዎች በፍቅር ላይ እያሉ ገና ሲግባቡ ወይም ደግሞ ሲገናኙ የኔ ፍቅር፣ የኔ ማር፣ የኔ ውድ እያሉ ያንን ነገር ጣፋጭ በሆነ በፍቅር አገላለጽ ህይወታቸውን ይጀምራሉ። ነገር ግን ከትዳር በኋላ ያ ነገር እየጠፋ ይሄዳል። በስም ወደ መጥራት ይሄዳል። በተለያየ ሁኔታዎች እየቀነሰ ይሄዳል። ያ ነገር ከትዳር በኋላ ወይም ደግሞ አብራችሁ እጅግ በጣም ረጅም ጊዜ ከቆያችሁ በኋላ ያ ነገር መቀነስ የለበትም። ንግግር ፍቅርን ከሚያጎለብቱ መሰረታዊ ነገሮች ውስጥ አንዱ ነው። ስለዚህ ያንን ነገር ፈጽሞ መቀነስና መተው የለባችሁም። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃችን ወይም ደግሞ ትምህርታዊ መረጃችን ይህንን ይመስል ነበር። በግንኙነት ወይም ደግሞ በትዳር ውስጥ መማገጥ የሚከሰትበት ሶስት መሰረታዊ ምክንያቶች ምንድን ናቸው የሚለውን በስፋት ዘርዝሬ አንስቼላችኋለሁ ማለት ነው። እንደተመቻችሁ ተስፋ አረጋለሁ። እስቲ የእናንተ ሀሳብና አስተያየት ደግሞ እስቲ አስቀምጡልኝ። ምን በትዳር ወይም ደግሞ በፍቅር ውስጥ ጥንዶች የሚማግጡበት መሰረታዊ ምክንያቶች ምንድን ናቸው የሚሉትን እናንተም ሌላ ምክንያቶች ካላችሁ በ comment ላይ ብታስቀምጡልኝ እጅግ በጣም ደስ ይለኛል። እኔ ግን ለዛሬው በዚሁ አበቃውኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።